ከእንግሊዝ ክለቦች ጋር ሲጫወት ይከብዱታል ይባላል ፔዤ። አርሰናል ደግሞ እንዲሁ 46.1% የአሸናፊነት ግምት ተሰጥቶታል በነገው ጨዋታ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአርሰናልና የፔዤን ጨዋታ ቅድመ ጨዋታ እይታ ይዤላችሁ መጥቻለሁ። እንግዲህ በዕለተ ማክሰኞ ከሚደረጉ ምርጥ ተጠባቂ ጨዋታዎች መሀል አንደኛው ይሄ ነው። መድፈኞቹ እንግዲህ ፔዤን የሚገጥሙ ይሆናል። ኤምሬትስ ላይ ያስተናግዱታል። እናንተም ይሄንን ፕሮግራም ከመከታተላችሁ በፊት subscribe አድርጋችሁ እንድትከታተሉ እንደ ዘወትር ሁሉ አስቀድሜ ላሳስባችሁ እወዳለሁ። ከዛ ባለፈ like እና share በማድረግ በርካቶች ጋር ይሄ ቪዲዮ እንዲደርስ እንድታደርጉና የበኩላችሁን እንድትወጡ በአክብሮት እጠይቃለሁ። እንግዲህ እስኪ ወደ ጉዳዩ እንለፍ። ኦፕታ ይሄንን መረጃ ሰጠ። ይሄንን ቁጥራዊ መረጃ ሲያክል እንግዲህ በርከት ያሉ ርዕሰ ጉዳዮችን እየተመለከተም ጭምር ነው። አርሰናልን 46.1% የአሸናፊነትን ግምት አስይዞ ነው ወደ ሜዳ ይገባል ብሎ በነገው ጨዋታ ላይ እንድንጠብቅ የሚያደርገን። ለሻምፒዮንስ ሊጉ ጨዋታ ከፔዤ ጋር ፓሪስ ሴን ዠርሜ በሻምፒዮንስ ሊጉ ያደረጋቸውን 71 shot ኦች ወደ ጎልነት አልቀየረም። በባለፈው ጨዋታ ጂሮናንም ቢሆን ያሸነፈው በመጨረሻ ሰዓት ባስቆጠረው ጎል ነው። ያውም ደግሞ ጋዛኒጋ ባስቆጠረው ግብ ራሱ ላይ፣ ግብ ጠባቂው እያልኩኝ ነው። እና ከዚህ በፊት እርስ በእርስ የተገናኙት ስድስት ጊዜ ነበረ አርሰናልና ፓሪስ ሴን ዠርሜ። ፓሪስ ሴን ዠርሜ አንዴም እንኳን አላሸነፈም ከስድስቱ። በ2018 ለመጨረሻ ጊዜ በ International Champion Cup ዙር አንድ ላይ ነበረ የተገናኙት በ2018። ያኔ ታዲያ አርሰናል 5-1 ነበረ ያሸነፈው ጨዋታውን። ላካዜት ሁለት፣ ኒኪታ አንድ፣ ሆልዲንግ አንድ፣ እንዲሁ ደግሞ ኦዚልም ቢሆን አንድ ግብ ነበረ ያስቆጠሩትና አርሰናል 5-1 ማሸነፍ የቻለው። የሃላንድ ፍሬዎች የደመቁበት ምሽት ነበረ። በተለይ በ assist ኡ ረገድ ስሚዝሮውና ኔልሰን ተሳትፎ ነበራቸው። በሻምፒዮንስ ሊጉ ደግሞ በ2016 ላይ ነበረ 2-2 የተለያዩት የመጨረሻ ጨዋታቸው። በዛም ጨዋታ ላይ ቢሆን በተለይ ሁለት ተጫዋቾች ራሳቸው ላይ አስቆጥረው ነበረ በራሳቸው መረብ ላይ። ያ ማለት ቬራቲ እንዲሁ ፔዤ ወይም የራሱ ግብ ላይ አስቆጥሯል። በአርሰናል በኩል ደግሞ ኢዮቢ ነበረ ራሱ ላይ ያስቆጠረው እና ያ ጨዋታ 2-2 ነበረ የተጠናቀቀው። እንዲሁ ደግሞ ለአርሰናል ሌላኛውን ግብ ኦሊቬ ዥሩ ነበረ በፔናልቲ ያስቆጠረው። ከዛ ባለፈ ግን ለፔዤ ደግሞ ሌላኛው ኤዲሰን ካቫኒ ያስቆጠረ ተጫዋች ነው ማለት ነው። እና እነዛ ሁለት ግቦች የተገኙት ከነዚህ አጥቂዎች ነበር። የሚኬል አርቴታው ቡድን ከአታላንታ ጋር ግብ ለማስቆጠር ተቸግሮ ነበር። 0-0 ሲለያይ በቤርጋሞ ምሽት ላይ ስድስት shot ኦች ብቻ ነበረ የተመዘገቡት። ያ ማለት ወደ 0.78 xG ነበረ ወይም expected ይደረግ ነበረ አርሰናል ይጠበቅበት የነበረው ወይም ሊያገባ ይችላል ተብሎ የነበረው 0.78 ያህል xG ነበረው ማለት ነው። እና ነጥቡን ለማስቆጠር እንኳ የራያ ጀግንነት ያስፈልጋቸው ነበረ በዛ ምሽት ጨዋታ ላይ። የማቴዎ ሬቴጊን ፔናልቲ በማዳን በውድድሩ ላይ ጎል ያልተቆጠረበት አራተኛው የአርሰናል ግብ ጠባቂም እንደሆነ ተዘግቧል። በተጋጣሚ box ውስጥ ታዲያ መድፈኞቹ ዘጠኝ ንክኪዎችን ነበረ ማድረግ የቻሉት። ከ March 2014 ጀምሮ በሻምፒዮንስ ሊጉ ግጥሚያቸው ውስጥ ከገጠሟቸው ጥቂት ንክኪዎች አንዱ ነው ማለት እንችላለን። ለምሳሌ ከባየር ሙኒክ ጋር እንዲሁ ዘጠኝ ማድረግ ችለው ነበር። በ September 2014 እንኳ ከተመለከትን ከቦሩሲያ ዶርትሙንድ ጋር አምስት ጊዜ ብቻ ነበረ ይህንን ማድረግ የቻሉት። የሉዊስ ኤንሪኬው ቡድን በ match day one ላይ እንግዲህ የውድድሩ የመጀመሪያ ጨዋታ ላይ ዤሮናን 1-0 ማሸነፍ ቢችልም ግን ሙሉ ለሙሉ ብልጫ ነበረው በዛ ጨዋታ ላይ። ፔዤ 64% የኳስ ቁጥጥር አግኝቶ 26 shot ኦችን አድርጓል። እንደ ባየርን ሁሉ ብዙ shot ያስመዘገበ ቡድን ነበረ በዛን ሳምንት ጨዋታ ላይ። ሙኒክ ለምሳሌ ዳይናሞ ዛግሬብን እንዲሁ 29 shot ኦች አስመዝግቦበታል። ዳይናሞ ዛግሬብ ደግሞ አራት እና ያ ጨዋታ 9-2 ሙኒክ ያሸነፈበት ጨዋታ ነው እና ከዚህ ጨዋታ ቀጥሎ እንግዲህ የፔዤ እና የዤሮናው ጨዋታ ይጠቀሳል። አርሰናል 46.1% የአሸናፊነትን ግምት ይዞ ወደ ሜዳ እንደ መግባቱ እንግዲህ ለሻምፒዮንስ ሊጉ ጨዋታ ከፔዤ ጋር ከባድ የሆነ ፍልሚያ ሊኖር ይችላል ተብሎ ነው የሚጠበቀው። በተለይ አሁን ላይ ደግሞ የብቃቱ ጉዳይ በእርግጥ ነው በሊግ ዋን ላይ ያን ያህል አጠራጣሪ ላይሆን ይችላል። ግን እስከ ዛሬ ከመጣበትም መንገድ አንጻር የሻምፒዮንስ ሊጉ ጉዞ ለፔዤ ከባድ ሊሆንበት ይችላል። አርሰናል ደግሞ በሌስተሩ ጨዋታ ላይ ለምሳሌ አንዳንድ ዝንጉነቶች ተስተውለውበታል እና ነገም ቢሆን እንደዚህ አይነት ዝንጉነቶች ካሉ በተለይ ከትልልቅ ክለቦች ጋር ምናልባት እነዛ አይነት ስህተቶች ዋጋ ሊያስከፍሉ የሚችሉበት እድል ሊኖር ይችላል። ስለዚህ እጅጉን መጠንቀቅ ሊኖርበት ይችላል የሚኬል አርቴታው ቡድን አርሰናል። ፓሪስ ሴን ዠርሜን እንግዲህ በሻምፒዮንስ ሊጉ ያደረጋቸው 71 shot ኦች ነበሩ፣ ወደ ጎልነት አልቀየራቸውም። ዤሮናንም ቢሆን ያሸነፈው እንግዲህ በመጨረሻ ሰዓት ባስቆጠራት ግብ እንደመሆኑ ከዚህ በፊት እርስ በእርስ ስድስት ያህል ጊዜ ነበረ የተገናኙት ብለን ከዚህ በፊትም እንዳነሳሁላችሁ ይሄንን ኦፕታ ይጠቅሳል። በተጋጣሚ box ውስጥም ቢሆን እንዲሁ አርሰናል ጥሩ ንክኪዎችን ያደርጋል። በተለይ ደግሞ ፔዤ በእርግጥ ከባባድ ግጥሚያዎች አሉበት ከዚህ በኋላ እና እነዚያን ግጥሚያዎች እያሰበ እንደመጫወቱ የነገውን ጨዋታ እንደምንም ብሎ ውጤት ለመያዝ ይመጣል ተብሎ ነው የሚጠበቀው። ስለዚህ አርሰናል በግድም ቢሆን ነገ ማሸነፍ ይኖርበታል። አንደኛ home ላይ ነው የሚጫወተው፣ ሁለተኛ ፔዤ ከዚህ በኋላ ከባባድ ጨዋታዎች ስላሉት የነገውንም ጨዋታ አስቀድሞ ነጥብ ለመያዝ ሊጠቀምበት ይችላል። በተለይ ደግሞ away ም እንደመምጣቱ እርግጥ ነው ሁኔታዎች ሊከብዱበት ይችላል። በተለይ አርሰናል አሁን ካለው አቋም የተነሳ ከባድ ተጋጣሚ ነው ለፔዤም ቢሆን፣ ግን የነገውን ጨዋታ እንደምንም ነጥብ ይዞ ቀጣይ ጨዋታዎች ላይ ደግሞ የተወሰኑ ነጥቦችን ለመሰብሰብ ሊያስብ ይችላል ሉዊስ ኤንሪኬ ተብሎ ነው የሚጠበቀው። እንግዲህ ፔዤዎች ከአርሰናል ጋር ከተፋለሙ በኋላ እንደ ባርሴሎና፣ እንደ አትሌቲኮ ማድሪድ፣ እንደ ማንቸስተር ሲቲ አይነት ቡድንን ነው የሚገጥሙት። ይህን ከክብደት አንጻር ካየነው የፔዤ ተጋጣሚዎች በንጽጽር ከባባድ ናቸው። እንደው ወደ 92.4 ያህል rating ነው የተሰጣቸው ከክብደታቸውም አኳያ፣ ወይም ሌሎች ሁሉም የሚገጥሟቸው ክለቦች ይደረደሩና የፔዤ ነው ከፍ ያለው ማለት ነው። እና ለምሳሌ የሌሎቹን ክለቦች እንኳ ከተመለከትን፣ ለምሳሌ እንደው የሊቨርፑልን እናንሳ ካልን ሁለተኛ ላይ የሚቀመጠው ሊቨርፑል ነው። ሊቨርፑል በአንጻሩ ከፔዤ ቀጥሎ ከባባድ ግጥሚያዎች ያሉበት ቡድን ሆኗል ማለት ነው። እና እንደ ሪያል ማድሪድ፣ እንደ ሌፕዚሽ፣ እንደ ሚላን፣ እንደ ባየር ሌቨርኩዘን የመሳሰሉ ቡድኖችን ነው የሚገጥመው። በአማካይ ወደ 91.8 ያህል rating የተሰጠው ነው ማለት ነው። ወይም የሊቨርፑል ተጋጣሚዎች ከክብደታቸው አንጻር 91.8 ያህል rate ተደርገዋል። እንደው የአርሰናልን እንኳን እንመልከት ካልን ወደ 90.6 ያህል ነው rate የተደረጉት። ይሄ ማለት እንግዲህ ቢያንስ ከፔዤ በንጽጽር የተሻለ ነው። ከሊቨርፑልም ቢሆን የተሻለ አነስተኛ ቡድኖችን ይገጥማል ብለን ማለት እንችላለን። ለምሳሌ እንደ ኢንቴር፣ እንደ ስፖርቲንግ፣ እንደ ዳይናሞ ዛግሬብ፣ እንደ ሻካታር ያሉ ቡድኖችን ነው የሚገጥመው። አርሰናል በሻምፒዮንስ ሊጉ ላይ የጎል መካን ከሆነ ሰነበተ። ማክሰኞ ደግሞ እንዲሁ ጎል ማስቆጠር ካልቻለ ሶስት የሻምፒዮንስ ሊግ ጨዋታዎችን ያለምንም ጎል የሚያሳልፍ ይሆናል ማለት ነው እና ምናልባትም ጎል ላይ ከተሻሻለ የቡካዮ ሳካ ሚና ተገን አድርጎ ሊሆን ይችላል ብለንም እንጠብቃለን። እና የሳካ ሚና በግብ ብቻ አይደለም፣ በ assist ም ጭምር ነው። በጨዋታ ላይ እንደው ጎልና assist እንኳ ባይኖረው ቢያንስ secondary assist ሲኖረው ነው የምንመለከተው እና ለአርሰናል ምን ማለት እንደሆነ ታውቁታላችሁ። በተለይ የአርሰናልን እግር ኳስ የምትከታተሉ፣ እንደው የአርሰናልን ብቻ ሳይሆን ብዙ ጊዜ እንደው ውጤት እንኳን የሚያይ ሰው የአርሰናልን ግብ፣ የአርሰናልን assist ከተመለከተ የሳካን ስም ከዛው አያጣውም እና ኳስ የማያይ ሰው እንኳን የውጤቱን በሚያይ ሰዓት ማን እንዳገባና ማን assist እንዳደረገ እንኳ ቢያይ ሳካ የሚባለው ተጫዋች ይህን ያህል ተሳትፎ እንዳለው መረዳት ይችላል ማለት ነው። እና የሳካን ተሳትፎ በጎል ላይ ያለውን ሚና ለማወቅ ጨዋታን ማየት ብቻ በቂ ላይሆን ይችላል ማለት ነው። እና ጨዋታን ማየት አንድ ያለ ነገር ሆኖ ግን ጨዋታን እንደው የማያይ ሰው እንኳን ስሙ ተጽፎ ሊያይ ይችላል እና ይሄ ምስካሪ ነው ማለት እንችላለን ማለት ነው። እና በአምስት የሻምፒዮንስ ሊግ የሜዳ ጨዋታዎች ላይ በሰባት ጎሎች እንዲሁ በቀጥታ ተሳትፎ ያደረገ ተጫዋችም ነው። አራት ግብና ሶስት assist ኦች አሉት። እንቁ ነው ማለት እንችላለን። በተለይ የሃሌ ኢንድ ፍሬዎች በርከት ያሉ ናቸው። ከዛ ውስጥ ግን የደመቀው አንዱ ቡካዮ ሳካ ነው እና ከፍሬም በላይ ፍሬ እንደሆነ መረዳት እንችላለን።
በሊጉም ቢሆን ሌስተርን ለመርታት የእሱ ተሳትፎ ላቅ ያለ እንደነበረ አይተናል። በተለይ ከቆሙ ኳሶች ጎሎች እንዲቆጠሩ የራይስና የሳካ corner ኳሶች እኮ ስጋት የሚያጭሩ ናቸው አይደል? እና እንደነ ጋብሪኤል ማጋሌሽ ያሉ ልጆች ግብ እንኳን እንዲያስቆጥሩ የነ ራይስና የነ ሳካ ኳሶች ያስፈልጋሉ። የነሱ ድንቅ assist ኦች ያስፈልጋሉ። እና አታላንታ ላይ ከተጠበቀው ነገር በታች ይመስል ነበረ በባለፈው ጨዋታ ላይ አርሰናል። በማንቸስተር ሲቲ ጨዋታ ላይ ደግሞ በተቃራኒው ከተጠበቀው በላይ ሆኖ ነው የተገኘው፣ ያውም ሰው ጎሎበት። ከዛ ባለፈ የተደነቀ አሰልጣኝም ሆኖ ነበር አሰልጣኛቸው ሚኬል አርቴታም ቢሆን እያንዳንዱ ተጫዋች የተሰጠውን ሚና በአግባቡ እየተወጣ ነበር። የአርሰናል መለያ ባልሆነበት የመከላከል አጨዋወት እንኳ ራሱን ከቶ ያለመደውን ስራ በወጉ የተወጣ፣ ከበቂ በላይም ቢሆን ለአዲሱ የአጨዋወት ፍልስፍና ታምኖ በመቆየት ምርጡን መከላከልን የገነባ ቡድን እንደሆነ ማሳየት ችሏል። በዛ ጨዋታ ላይ ፔዤ በሊግ ዋን ላይ ሽንፈት ሳያስተናግድ ቆይቶ እንግዲህ በስድስት ጨዋታዎች አምስቱን ማሸነፍ ችሏል። ብራድሊ ባርኮላ በሳምንቱ መጨረሻ ላይም ቢሆን ለፓሪሳውያኑ የበኩሉን ድርሻ የተወጣው ሌላኛው አጥቂ ሆኗል። ሬንስን 3-1 ሲያሸንፉ እንኳን ሁለት ግቦችን አስቆጥሯል እና ባርኮላ እስካሁን በስድስት ጨዋታዎች ስድስት ግቦችን አስቆጥሯል። ይህም ባለፈው የውድድር ዓመት ካስቆጠራቸው በሁለት ጎሎች ይበልጣል እና ይሄ የ22 ዓመቱ ተጫዋች ነገ ለአርሰናል ትልቅ ስጋት ይሆናል ተብሎ ነው የሚጠበቀው። ያው እንግዲህ ቲኤስ ስፖርት ብዙ ጊዜ የእንግሊዝ ፕሪሚየር ሊግ ላይ ነው ትኩረት የሚሰጠው። የነገው ጨዋታም ቢሆን በእንግሊዝ ክለብ እና በፈረንሳይ ክለብ እንደመደረጉ ነው ይህንን ርዕሰ ጉዳይ ለማንሳት የወደድኩትኝ። ኦስማን ዴምቤሌ በዚህ የውድድር ዘመን ለፔዤ በሰባት ጨዋታዎች ላይ ሰባት የግብ ተሳትፎች የነበሩት ሌላኛው ተጫዋች ነው። አራት ግቦችና ሶስት assist ኦች ቢሆንም ግን ከስብስቡ ውጪ ነው። እንዲሁ ፔዤ በአውሮፓ ሻምፒዮንስ ሊግ የእንግሊዝ ክለቦች ይከብዱታል ይባላል እና ያለፉትን እንኳ ሶስት ጨዋታዎች ከተመለከትን በሲቲ በሁለቱም በሆምም በአዌይም በ2021 እንዲሁ እንደተሸነፈ ይታወቃል። ኒውካስል ጋር የሚያደረገውን ጨዋታ እንዲሁ ከዚህ በፊት ተሸንፏል። የእንግሊዝ ክለቦች አይሆኑትም ለፔዤ። ነገስ የሚለው ሌላኛው ጥያቄን አጫሪ ጉዳይ ሆኗል ማለት ነው እና አርሰናል በሜዳው ከፈረንሳይ ቡድን ጋር ደግሞ እንዲሁ ሌንስን አስተናግዶ 6-0 ነበረ ማሸነፍ የቻለው። አራቱን ግቦች እንኳ ለማስቆጠር 27 ደቂቃ ነበር የፈጀበት እና ምን ያህል ይቀለዋል የሚለው ነው። እርግጥ ነው ሌንስንና ፔዤን እያነጻጸርኩ አይደለም። ሌንስ በወቅቱ ግን ጥሩ አቋም ላይ የሚገኝ ቡድን ነበር። በሜዳው እኮ እንደውም አሸንፏል አይደል? 2-1 በሆነ ውጤት። ግን ያም አለ ይህ ግን የሌንስና የፔዤን ብቃት እንኳን ወይም ይሄ የጥራት ደረጃቸውን ባናነጻጽር እንደው በግርድፉ እንኳን ፔዤ ከፍ ያለ ቡድን እንደሆነ እናውቃለን። ጥሩ ጥራት ያላቸው ተጫዋቾች አሉት ከሌንስ በተሻለ መልኩ። ምናልባት ያኔ ኢሌዋሂ ይሆናል እንደው ስሙን ከፍ አድርገን ካነሳን የሚነሳው ተጫዋች በሌንስ ቤት። አሁን ግን በጣም ትልልቅ ተጫዋቾች ሊኖሩ ይችሉ ይሆናል። ግን ፔዤም ቢሆን የእንግሊዝ ፕሪሚየር ሊግ አይነት ቡድኖች ሲገጥሙት እንደሚቸገር ከታወቀና ከፈረንሳይ ክለቦች ጋር ጥሩ ሪከርድ ያለው አርሰናል አሁን አይደለም ለፈረንሳይ ክለቦች ለእንግሊዝ ሀያል ክለቦች እንኳ ፈተና እንደሆነ እያየን ነው እና ነገም ቢሆን ፔዤን በቀላሉም ባይሆን ግን ደግሞ በጥሩ የጨዋታ ቁጥጥር ከዛም ባለፈ በጥሩ ብልጫ ሊያሸንፈው የሚችልበት እድል ሊኖር ይችል ይሆናል። አይታወቅም፣ እግር ኳስ ነው። ሊቸገርም ደግሞ ይችል ይሆናል። አየን እኮ ሲቲን የመሰለ ቡድን እንደዛ ተከላክሎ ሲያስቸግረው፣ በአንጻሩ ደግሞ ሌስተርን ከመሰለ ለወራጅ ቀጠና ላለመጫወት ወይም ወደ መውረድ ወይም ዳግም ተመልሶ ወደ መጣበት የወራጅ ቀጠና ውስጥ ላለመግባት እየተውጨረጨረ ከሚገኝ ቡድን ጋር ደግሞ እንዲሁ ሲቸገርና ግብ ለማስቆጠር 93 ያህል ደቂቃዎችን፣ የአሸናፊነትን ግብ እያልኩኝ ነው፣ ለማስቆጠር 93 ደቂቃዎችን የሚጠብቅ ቡድን አይመስልም ነበር እና እግር ኳስ ምንጊዜም ቢሆን ይሄ ነው ብሎ መተንበይ ላይቻል ይችላል። ግን አርቴታ በ UCL እንግዲህ ነገ ስድስተኛውን የስፔን አሰልጣኝ የሚገጥም ይሆናል። ሉዊስ ኤንሪኬ ካለፉት ስድስት ግጥሚያዎች ውስጥ አምስቱን አሸንፏል። ያ ማለት አንዱን ነው lose ያደረገው። እንግዲህ ከዚህ በፊት የገጠማቸው እንደነ ፔፕ ጋርዲዮላ፣ ኡናይ ኤመሪ፣ ዣቪ፣ ኢማኑኤል አልጓሲል እና ሚሼልን እንዲሁ ማሸነፍ የቻለ አሰልጣኝም ጭምር ነው። አርሰናል በነገው ጨዋታ ላይ እንደተባባልነው 46% ያህል የአሸናፊነት ግምትን ይዞ ነው የሚገባው። 27% ያህሉን ግን ፔዤ ሊያሸንፍ ይችላል ይላል ኦፕታ።
27% ያህሉን ደግሞ በተጨማሪ አቻ ሊወጡ የሚችሉበት እድል አለ ሲል ነው የሚገምተው። 6.7% ያህል አርሰናል የሻምፒዮንስ ሊግ ዋንጫን ሊያነሳ ይችላል ይላል። ከሌሎችም ክለቦች አንጻር ግምቱን ኦፕታ በዚህ ቁጥራዊ መረጃ መሰረት ሲያሰፍር፣ 4.4% ያህል ደግሞ ፔዤ ሊያነሳ ይችላል የሻምፒዮንስ ሊግ ዋንጫን ሲል ነው ኦፕታ የሚጠቅሰው ማለት ነው። ከዛ ባለፈ እንግዲህ ምናልባት ሊሆን የሚችለው ወይም ተገማች lineup ኦቹን ስንመለከት በአርሰናል ቤት ውስጥ እንግዲህ ምናልባት ነገ ሊሰለፍ የሚችለው ተጫዋች ዴቪድ ራያ በግብ ጠባቂነት፣ ከዛ ባለፈ ደግሞ ጁሪየን ቲምበር፣ ጋብርኤል ማጋሌሽ፣ ዊሊያም ሳሊባ እና ዋይትን ልንመለከት እንችላለን። ዴክላን ራይስ፣ ፓርቴ እና ካይ ሃቫርዝ አማካዩን ስፍራ ሊቆጣጠሩ ይችላሉ። ጋብርኤል ማርቲኔሊ፣ ጋብርኤል ጄሱስ እና ቡካዮ ሳካ ደግሞ ሊጀምሩ የሚችሉ ተጫዋቾች ሊሆኑ ይችላሉ። በፔዤ በኩል ደግሞ እንዲሁ ሳፋኖቭ ግብ ጠባቂ ሆኖ ሊገባ ይችላል። ኑኖ ሜንዴሽ፣ ፓቾ፣ ማርኪኒዮስ እና አሽራፍ ሀኪሚ ደግሞ የ back four ኡን ቦታ ሊጠብቁ ይችላሉ። ከዛ ባለፈ እንደ 6 ቁጥር ዣኦ ኔቬስ፣ ከዛ ባለፈ ደግሞ እንዲሁ እንደ ግራ 8 ቁጥር ደግሞ ፋቢያን ሩይዝ፣ ዋረን ዛየር ኤሜሪ ደግሞ እንደ ቀኝ 8 ቁጥር ሆኖ ነገ በፔዤ በኩል ሊሰለፉ የሚችሉ ተጫዋቾች ሊሆኑ ይችላሉ። ኮሎሙዋኒ፣ ብራድሊ ባርኮላ እና ደግሞ ሊ ካንግ ኢን የአጥቂውን ስፍራ ተቆጣጥረው ሊገቡ የሚችሉ ተጫዋቾች ሊሆኑ ይችላሉ። እንግዲህ በአርሰናል ቤት ውስጥ ያን ያህል የሚባል ላይሰለፍ ይችላል የሚባል ተጫዋች ምናልባት ከሆነ ማርቲን ኦዴጋርድ ሊሆን ይችላል። ግን ደግሞ እንደ ዴቪድ ራያ፣ ኔቶ፣ ሴትፎርድ፣ ሳሊባ፣ ኬራን ቲርኒ፣ ቤን ዋይት፣ እንደነ ጋብርኤል፣ ጁሪየን ቲምበር፣ ዣኩብ ኪቪዮር ያሉ ተጫዋቾች በተከላካይ ቦታ ላይ ከስብስቡ ጋር አብረው የሄዱ ናቸው። ኦሌክሳንደር ዚንቼንኮ እና ቶሚያሱም፣ ካላፊዮሪ፣ ፓርቴ እነዚህ የቀሩ ተጫዋቾች አይደሉም እና ማርቲን ኦዴጋርድም ቢሆን በስብስቡ ውስጥ አለ፣ ግን በጉዳት የተነሳ ሜዳ ላይ አናየውም። ሊያንድሮ ትሮሳር፣ ጆርጊኒዮ፣ ሚኬል ሜሪኖ ምናልባት ሊሰለፍ የሚችለው ተጫዋች አንዱ ይሄ ሊሆን ይችላል፣ ጥቂት ደቂቃዎች ተሰጥቶት። ካይ ሃቫርትዝ፣ ራሂም ስተርሊንግ፣ ዴክላን ራይስ፣ ሳካ፣ ጄሱስ እና ማርቲኔሊ እንዲሁ ከስብስቡ ጋር የተጓዙና ምናልባት እነዚህ ከላይ ስማቸውን ከጠቀስኳቸው አብዛኞቹ ሜዳ ላይ ልናያቸው የምንችልበት እድል ሰፊ ነው የሚሆነው ከጉዳት ጋር በተያያዘ ላይሰለፉ ከቻሉ እንጂ። ግን በፔዤ በኩልም ቢሆን እንደ ዶናሩማ አይነቱ ተጫዋች አለ። እንደነ ሳፎኖቭ፣ አርኖ ቴናስ፣ አሽራፍ ሀኪሚ፣ ፕሬስነል ኪምፔምቤ፣ ማርኪኒዮስ፣ ሉካ ሄርናንዴሽ፣ ኑኖ ሜንዴሽ እንደዚህ እንደዚህ አይነት ተጫዋቾች አሉት። ፔዤም ቢሆን ቀላል የሚባል ስብስብን አይደለም። እንደነ ሚላን ስክሪኒያር ያሉት ተጫዋቾች፣ እንደነ ዛጉዌ ፓቺዮ፣ እንደ ፋቢያን ሩይዝ፣ እንደነ ዱዌ ቪቲኒያ እነዚህ ተጫዋቾች ነገ አርሰናልን ሊያስጨንቁ የሚችሉ ተጫዋቾች ሊሆኑ ይችላሉ። ለምሳሌ እንደው ጠብቁት፣ በጣም መጠበቅ አለበት፣ በተለይ አርሰናልን ነገ ሊያስቸግር ይችላል ተብሎ ስሙ በሰፊው የሚነሳው ብራድሊ ባርኮላ የተሰኘው አጥቂያቸው ነው። እንደነ ማርኮስ አሴንሲዮ፣ ራንዳል ኮሎሙዋኒ፣ እንደነ ኢብራሂም ባዬ ያሉት ተጫዋቾችም አሉ። ጎንካሎ ራሞስ እና ቀላል የሚባል ስብስብንም ቢሆን ይዞ አይሄድም የፔዤ squad ማለት ነው። እና ለማንኛውም በነገው እለት እንግዲህ ወይም በእለተ ማክሰኞ፣ ምናልባት ይሄንን ፕሮግራም እለተ ማክሰኞ ላይ ሆናችሁ ካዳመጣችሁት፣ በእለተ ማክሰኞ በሚደረገው የምሽቱ ጨዋታ ላይ ምርጥ ጨዋታን እንደምንመለከት ተስፋ አደርጋለሁ። እኔም ይሄንን ጨዋታ እንድትከታተሉት እየጋበዝኩኝ ግምታችሁን ማስቀመጥ ትችላላችሁ comment section ላይ። ለማንኛውም እናንተ አሁንም አብራችሁን ቆዩ። መልካም እድል ለሁለቱም ክለቦች። እናንተ አሁንም ቢሆን ግምታችሁን እንዳልኳችሁ ማስቀመጥ ትችላላችሁ። Like እና share በማድረግ የቪዲዮ በርካቶች ጋር እንዲደርስ ማድረጋችሁን አትዘንጉ እያልኩኝ እንደምንጊዜውም ሁሉ የአክብሮት ሰላምታዬንና የአክብሮት ስንብቴን ለእናንተ ለማድረስ እወዳለሁ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። አሁንም subscribe አድርጎ ይመቻችሁ። መልካም ጊዜ፣ ክበሩልኝ።